የጁሙዓ ቀን መሞት ከሌላው ቀን የተሻለ ለየት ያለ ነገር አለው ወይ? እንዲሁም ደግሞ ከቀብር ቅጣት ይጠበቃል ይባላልና እንዴት ነው ለሚለው፣ ይህንን በተመለከተ በእርግጥ ሐዲስ መጥቷል። ሐዲሱ ما من مسلم يموت يوم الجمعة أو ليلة الجمعة إلا وقاه الله فتنة القبر። ማንም ሙስሊም አይኖርም የጁሙዓ ቀን ወይም ደግሞ ሌሊት የሚሞት አላህ Subhanahu Wa Ta'ala ፊትነተል ቀብር የቀብርን ፊትና የጠበቀው ቢሆን እንጂ ይላል ሐዲሱ። የቀብር ፊትና አላህ ይጠብቀዋል ይላል። ነገር ግን ሐዲሱ ضعيف ነው፣ ደካማ የሆነ ሐዲስ ነው። ዓምር ቢን ዓብደላህ ቢን ዓምር ቢን አልዓስ ያወራው ሐዲስ ነው። ሐዲሱ ሌሎችም በሌላ ሰነድ ተወርቷል፣ በብዙ መንገድ ተወርቷል። እነዚህ መንገዶች ሰብሰብ አድርጎ ኢማሙ አልባኒ ረሂመሁላሁ ተዓላ ሐሰን ደረጃ አድርሷቸዋል። ሐሰን ናቸው ብሏል። እርስ በርስ አደጋግፎ እንደ መረጃ የሚሆኑ ናቸው ብሏቸዋል። ነገር ግን ብዙ ዑለሞች ደግሞ ይሄ ነገር ሐዲሶቹ እርስ በራሳቸው ሊደጋግፉ የማይችሉ ደካማዎች ናቸውም ብለዋል። ኢማሙ ትርሚዚ ረሂመሁላሁ ተዓላ ኢስናዱሁ ገሪብ ለይሰ ቢሙተሲል ብሏል። ሐዲሱ ሰሒህ እንዳልሆነ ገልጿል። ወከዛሊክ ኢብኑ ሐጀር ፊል ፈትሕ ላይ ሐዲሱን ضعيف ሐዲስ እንደሆነ ገልጿል። ሌሎችም ዑለሞች በዚህ ላይ ሄደዋል። ለዚህም ነው ኢማሙ ቡኻሪ ረሂመሁላሁ ተዓላ ሶሒህ ቡኻሪ ላይ ኪታቡል ጀናኢዝ ላይ ባቡን መውት የውሙል ኢስነይን ብሎ አስቀምጧል። ሰኞ ቀን መሞትን በተመለከተ ይህ ማለት ነው ጁሙዓ ቀን መሞት ለየት ያለ የሆነ ነገር አለው የሚለውን ነገር ضعيف እንዳደረገና በዛ ላይ እንዳልሆነ የሚያሳይ የሆነ አገላለጽ ነው ማለት ነው። ከዚያም በኋላ ሐዲስ ጠቀሰ። አቡበክር ስዲቅ ረዲየላሁ ዐንሁ የሞተበት ሁኔታ ማለት ነው። እንደሚታወቀው አቡበክር ስዲቅ በጠና ታሞ በነበረበት ሰዓት ላይ ልጃቸው የሆነችው አይሻ ረዲየላሁ ዐንሃ በሳቸው ላይ ገብታለች። ከዚያም በኋላ ጠየቋት፣ ፊ ከም ከፈንቱም النبي صلى الله عليه وسلم አሏት። አቡበክር ስዲቅ እንግዲህ ልጃቸው ናት አይሻ። ነቢይ ዓለይሂ ሰላቱ ወሰላም ደግሞ የአይሻ ባለቤት ናቸው። ቀድሞ የሞቱት ነቢይ ዓለይሂ ሰላቱ ወሰላም ስለሆኑ በስንት ልብስ ነው የከፈናችኋቸው ነቢይ ዓለይሂ ሰላቱ ወሰላም ብሎ ጠየቀ ለልጁ አቡበክር ስዲቅ ለአይሻ ማለት ነው። እሷም ደግሞ ፊ ثلاثة أثواب بيض سهولية ليس فيها قميص ولا عمامة ብላ በሶስት ልብስ እንደ ተከፈኑ ነገረችው ለአባቷ ማለት ነው። في أي يوم توفي رسول الله صلى الله عليه وسلم አንተም ያውቃል አቡበክር ስዲቅ መች ነው ነብዩ ዓለይሂ ሰላቱ ወሰላም የሞቱት፣ እንግዲህ በስንት እንደተቀበሩ ያኔ መች እንደሞቱ መች እንደተቀበሩ እንዲሁም ደግሞ ማለት በስንት ልብስ እንደተከፈኑ ያውቃል። እንደውም ነብዩ ዓለይሂ ሰላቱ ወሰላም በሞቱ ሰዓት ላይ በዛ ሰዓት ላይ የት ይቀበሩ በሚለው ጉዳይ ላይ በሰሃቦች መካከል ንግግር ነበረ። አቡበክር ስዲቅ እንደውም መልእክተኛ ዓለይሂ ሰላቱ ወሰላም በሞቱበት መቀበር አለባቸው ብሎ ሐዲሱ ላይ የጠቀሰ ነው። ያውቃል ሁሉ ነገር ማለት ነው። ታዲያ ለምንድነው ለአይሻ እንዲህ የሚጠይቃት ከተባለ እንድትሶብር ነው፣ እንድታውቅ ነገሩ ማለት ነው። እንድትሶብር ሶብር እንድታደርግ እንድታውቅ ነው። አጀላቸው የቀረበ እንደሆነ ወደ አኼራ እንደሚሄዱ እየነገሯት ነው በተዘዋዋሪ ማለት ነው። ከዚያም እሷ መልእክተኛው መቼ ነው የተቀበሩት ብሎ ሲጠይቃት የውሙል ኢስነይን አለች። የሰኞ ቀን የሞቱትና ሰኞን የተቀበሩት አለችው ለአባቷ ማለት ነው አቡበክር ስዲቅ። ቃለ فأي يوم هذا አሁንስ ያለሁበት የታመሙበት አሁን የሚጠይቁ አሁንስ ምን ቀን አሁን ያለሁበት ቀን መች ነው አሏት። ቀኑ ምንድነው ሲሏት ቃለት የውም ኢስነይን ይህም ቀን ኢስነይን ነው ሰኞ ነው አለቻቸው። ቃለ አርጁ ፊማ በይኒ ወበይነ الليل ከዚያም በኋላ በዚህ ቀን እንዲሞት ተመኙ ማለት ነው። ምክንያቱም ነብዩ ዓለይሂ ሰላቱ ወሰላም ለነብዩ ዓለይሂ ሰላቱ ወሰላም ካላቸው ውዴታ የተነሳ ማለት ነው። ለነብዩ ዓለይሂ ሰላቱ ወሰላም ካላቸው ውዴታ የተነሳ ሐታ የሞቱበት ቀን ነብዩ ዓለይሂ ሰላቱ ወሰላም የሞቱበት ቀን አቡበክር ስዲቅ መሞት ፈለጉ ማለት ነው። ይሄንን ተመኙ። አላህ Subhanahu Wa Ta'ala ደግሞ አደረገላቸው።
በዛን ቀን ሞቱ ማለት ነው። ከዚያም በኋላ የሆነ ልብስ ነበር፣ አቡበክር ሲዲቅ ይህ ልብስ እጠቡት አሏት ለአይሻ፣ ይሄ ልብስ እጠቡት፣ ከዚያም በኋላ ሌላ ሁለት ልብስ ጨምሩበትና በዚህ ከፍኑኝ አሏት ለአይሻ ማለት ነው። እሷ ምን አለች? ይህ ልብስ እኮ إن هذا خلق፣ ይህ እኮ ያረጀ ነው የቆየ ነው ስትላቸው ምን አሏት? إن الحي أحق بالجديد من الميت፣ ችግር የለውም በዛው ቅበሩኝ፣ ምክንያቱም አዲስ በህይወት ላለ ሰው ይበልጥ ተገቢ ነው። በማዕና አዲስ ሙታን አዲስ ይዞ ከመሄድ አዲስ የሆነ ነገር ለማን ተገቢ ነው? በህይወት ላለ ሰው ይበልጥ ተገቢ ነው። በዚሁ ባሮጌው ቢሆን ችግር የለውም ቀበሩኝ ብሎ በዚህ መልኩ ሰኞ ቀን ሞቱ ማለት ነው። እንግዲህ አቡበክር ስዲቅ ትልቅ የሆነ ፈድል አላቸው። ነቢ ሰለላሁ ዐለይሂ ወሰለም ሰኞ እንደሞቱትም አቡበክር ስዲቅም የሞቱት ሰኞ ነው። ነቢ ዓለይሂ ሰላቱ ወሰላም የሞቱት በ63 ዓመታቸው ነው። አቡበክር ስዲቅም የሞቱት በ63 ዓመታቸው ነው። አላይ ሃል አቡበክር ስዲቅ ይህን ተመኝቷል። መች ነው የተመኘው? ነቢ ሰለላሁ ዐለይሂ ወሰለም የሞቱበትን ቀን ሰኞ ነው እንዲሞት የተመኘው እንጂ ከሰሓባ አንድም ሰሓባ ጁሙዓ እንዲሞት የተመኘ አንድም የለም። ከሰሓቦች ይህን የተመኘ የለም። ስለዚህ በቀናቶች ላይ መሞትን በተመለከተ በዚህ ላይ ይበልጥ እሱ ላይ ከመደገፍ መልካም ስራ ላይ ይበልጥ ትኩረት ማድረግ ያሻል። መልካም ስራ ላይ ትኩረት ማድረጉ የተሻለ ይሆናል። በሆነ ቀን መሞት የተሻለ ፈድል ቢኖረው ወይም ደግሞ የተለየ ነገር ቢኖረው እንደውም ከጁሙዓ በላይ በላጭ የሚሆነው መች መሞት ነበር? ሰኞ ቀን መሞት ነበር። ለምን? ነብዩ ሰለላሁ ዐለይሂ ወሰለም የሞቱበት ቀን ስለሆነ ማለት ነው። ከጁሙዓ በላይ ተገቢ የሚሆነው ሰኞ ነበር፣ እሳቸው የሞቱበት ቀን ስለሆነ ማለት ነው። እንደሚታወቀው ሰሃቦችም አንቢያዎችም በተለያዩ ቀናቶች ነበር ሲሞቱ የነበረው። ሲጀመር ይህ የመሞቱ ሁኔታ ያንተ ጉዳይ አይደለም። መች እንደምትሞት አንተ የምታውቀው ነገር የለም። ያንተ ከስብ አይደለም። አንተ ከስበህ የምታገኘው ነገር አይደለም። በዚህ ቀን ልሙት ብለህ ጁሙዓ ቀን ልሙት ብለህ ጁሙዓ ይሁንልኝ ብለህ የምትለው ያኔ በዚህ መልኩ የምታደርገው ነገር አይደለም። ለዛ ነው ኢብኑ ባዝ ረሂመሁላሁ ተዓላ ይህን ጉዳይ አስመልክቶ አንድ ነጥብ አውስተዋል። እና ምን አሉ? በዚህ ቀን መሞትን በተመለከተ ሲጠቅሱ በዚህ ላይ የመጡ ሐዲሶች በአጠቃላይ ضعيف ናቸው አሉ። الأحاديث في هذا በዚህ ቀን በጁሙዓ ቀን መሞትን በተመለከተ የመጡ ሐዲሶች አሉ ضعيفة ضعيف ናቸው አሉ። والأحاديث في الموت يوم الجمعة وأن من مات يوم الجمعة دخل الجنة ووقي النار كلها ضعيفة غير صحيح አሉ። ጁሙዓ ቀን የሞት የሆነ ሰው ከጀሃነም ቅጣት ይጠበቃል፣ እንዲሁም ደግሞ ከቀብር ቅጣት ወከዛሊከ ጀነት ይገባል የሚሉ ሐዲሶች ሁሉ ምንም ትክክል የሚሆን አይደሉም፣ ሁሉም ደካማ ናቸው አሉ። ቀጥለው አንድ ነጥብ አነሱ። ምን አሉ? من مات على الخير والاستقامة دخل الجنة في يوم الجمعة أو في غير الجمعة። በእስቲቃማ ላይ በኸይር ላይ በመልካም ላይ ሆኖ የሞተ ሰው ጀነት ይገባል፣ ጁሙዓ ቀንም ሆነ ከጁሙዓም ቀን ውጪ ሞተ ማለት ነው። የትም ቀን ላይ ይሙት በተውሂድ ላይ በእስቲቃማ ላይ በኸይር ላይ በመልካም ስራ ላይ በተውሂድ ላይ በሱና ላይ ሆኖ የሞተ የትም ቀን ቢሞት የትኛውም ሰዓት ላይ ቢሞት እሱ የጀነት ነው። እሱ ነው የቀብርን ኒዕማ ጸጋ የሚያገኘው ከቀብር ቅጣት የሚጠበቀው ማለት ነው። ቀጥሎ ምን አሉ? من مات على دين الله وعلى توحيد الله والإخلاص له فهو من أهل الجنة في أي مكان مات። በተውሂድ ላይ የሆነ የአላህን ዲን አጥብቆ በመያዝ ላይ እሱን በብቸኝነት በኢኽላስ በማምለክ ላይ የሞተ የሆነ ሰው በዛ ሁኔታ ላይ ሆኖ አጀሉ የደረሰ የሞተ ሰው የጀነት ነው። የትኛውም ቦታ ላይ የትኛውም ወቅት ላይ ቢሞት አሉ፣ የትኛውም ቀን ላይ ቢሞት በአላህ ዲን ላይ ቀጥ እስካለ ድረስ አሉ። በተቃራኒው ምን አሉ? وإن مات على الشرك بالله فهو من أهل النار في أي يوم وفي أي مكان። በአላህ ላይ እያጋራ የሞተ ከአላህ ውጭ እያመለከ በኩፍር በሽርክ በኒፋቅ በተለያዩ ነገራቶች አላህን እያመጸ የሞተ እሱ የእሳት ነው፣ የእሳት ነው። ጁሙዓም ቢሞት ሰኞም ቢሞት የትኛውም ቀን ቢሞት ማለት ነው፣ የትኛውም ቦታ ላይ ቢሞት ግልጽ ነው። ስለዚህ ትኩረት ማድረግ ያለብን እዚህ ላይ ነው፣ እዚህ ላይ ነው። በሀገራችን ላይ ብዙ ጊዜ በጣም ፋጅር ሆኖ ሐታ ሰላት እንኳን የማይሰግድ በመልካም የማይታወቅ የሆነ ሰው ያው የኸሚስ አዳር ማለት ነው። ኸሚስ አዳር ያው ጁሙዓ አዳር ነው ያው በአረብኛው ማለት ነው። እና ያ ሞቶ ጁሙዓ ከተቀበረ ምን ይላሉ? እሱ በቃ የጀነት ነው፣ ጀሃነም አይገባም፣ በቃ ምርጥ ሰው አድርገው ያስቡታል። ላ እንደዛ አይደለም፣ እንደዛ አይደለም። ዋናው ስራችን ላይ ትኩረት ማድረጉ የተሻለ ነው።
ዑለሞች የሚሄዱት በዚህ ነው። ሐዲሱ ደካማ እንደሆነ ገልጸዋል ማለት ነው። አላህ Subhanahu Wa Ta'ala ኻቲማችን ያሳምርልን። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.